የአረንጓዴ ሻይ የጤና ጥቅሞች። አረንጓዴ ሻይ ለመድኃኒትነት ከብዙ ሺህ ዓመታት በፊት ቻይናውያን ሲጠቀሙት እንደኖሩ ጥናቶች ያሳያሉ። በመላው ኤሽያ በስፋት ጥቅም ላይም ውሏል። የአረንጓዴ ሻይ ከጥቁር ሻይ አንጻር ይበልጥ የጤና ጥቅሞች ያሉት በምርት ሂደቱ ምክንያት እንደሆነ ነው የሚነገረው። የጥቁር ሻይ አመራረት በማብላላት መልኩ ሲሆን የአረንጓዴ ሻይ አመራረት ደግሞ የማብላላት ሂደትን በማስወገድ ነው። በዚህም ምክንያት አረንጓዴ ሻይ ከፍተኛ የሆነ antioxidant ና polyphenols መጠን አሉት። እነዚህ ነገሮች አረንጓዴ ሻይ ብዙ ጥቅሞች እንዲኖሩት ምክንያት እንደሆኑ ጥናቶች ያሳያሉ። አረንጓዴ ሻይ metabolism ይጨምራል። በአረንጓዴ ሻይ የሚገኘው polyphenol የስብ oxidation የሚያጧጥፉ ስራ የሚሰሩ ሰውነታችንን ምግብ ወደ ካሎሪ መቀየር ተግባርን የሚያለሳልስ ሲሆን ክብደትን ለመቀነስ ይረዳል። እንደዚሁም የስኳር መጠንን ለመቀነስ የአረንጓዴ ሻይ ጥቅም እንዳለው ተረጋግጧል። ምግብ ከተመገብን በኋላ በደማችን ውስጥ የሚጨምረውን የግሉኮስ መጠን የአረንጓዴ ሻይ ፍጥነቱን እንዲገታ በማድረግ ከፍተኛ የኢንሱሊን ጡዘትና የስብ ክምችትን ማስከተልን እንደሚከላከል ጥናቶች ያሳያሉ። ሳይንቲስቶች እንደሚያስነብቡን ከሆነ አረንጓዴ ሻይ በደም ቧንቧ የላይኛው ገጻችን ላይ ስራውን የሚሰራና የደም ቧንቧዎች ፋታ እንዲያገኙና ለደም ግፊት ለውጦች የተሻለ መቋቋም እንዲኖራቸው ይረዳል። እንዲሁም ደግሞ የደም መርጋትን ይከላከላል። የደም መርጋት የልብ ችግር ግንባር ቀደም ምክንያት በመሆኑ ለልብ በሽታ ፍቱን እንደሆነ ጥናቶች ይጠቁማሉ። የጉሮሮ ካንሰር ላለመያዝና የመያዝ አደጋን የሚቀንስ እንደሆነ በስፋት እንደሚታወቀው የካንሰርን ሴሎችን መግደል የሚችልና በዙሪያው የሚገኙ ጤነኛ የሆኑ ቲሹዎች ላይ ጉዳት የማያደርስ በመሆኑ የጉሮሮ ካንሰርን ለመከላከል የአረንጓዴ ሻይ ጥቅም። ኮሌስትሮል በመቀነስ ረገድም አረንጓዴ ሻይ በደም ውስጥ ያሉን መጥፎ የኮሌስትሮል የጥሩን ኮሌስትሮል ከመጥፎ ኮሌስትሮል የተሻለና የሚያመዛዝን አድርጎ እንደሚረዳ ይታመናል። የጥርስ መበስበስን እንደሚከላከልም ጥናቶች አመላክተዋል። በሻይ የሚገኘው catechin የተባለ antioxidant ኬሚካል የጉሮሮ መመርቀዝ፣ የጥርስ መበስበስና ሌሎች የጥርስ ችግሮችን የሚያስከትሉትን ባክቴሪያዎች፣ ቫይረሶችን እንደሚያወድም ከተለያዩ መዛግብት ለዚሁ ፕሮግራም ካገላበጥናቸው መረጃዎች አግኝተናል። የደም ግፊትን አረንጓዴ ሻይ አዘውትሮ መጠቀም አደጋን እንደሚቀንስና እንደሚያመጣጥንም ጥናቶች ያሳያሉ። Theanine በሻይ ቅጠሎች በተፈጥሮ የሚገኝ amino acid ነው። ይህ ንጥረ ነገር የሚያዝናና እንዲሁም የሚያረጋጋ ተጽዕኖ ያለው ሲሆን ለሻይ ጠጪዎች ላቅ ያለ ጥቅም ይሰጣል። ከዚሁ ጋር ተያይዞ ድብርትንም እንደሚቀንስ ይነገራል። ጸረ ቫይረስና ጸረ ባክቴሪያዎችን እንደዚሁም ደግሞ ባህሪ ያለው ሲሆን ከኢንፍሉዌንዛ እስከ ካንሰር ያሉ በሽታዎችን በማከም ውጤታማ ነው። በአንዳንድ ጥናቶች ላይም አረንጓዴ ሻይ የአብዛኞቹን የበሽታዎች ስርጭት መግታት እንደሚችል ተመላክቷል። አረንጓዴ ሻይ ለቆዳና ለውበት እንደሚጠቅም የተለያዩ ጥናቶች ያሳያሉ። የመጨማደድ የሚያሳይ ቆዳን የማርጀት ምልክትን ለመቀነስ የሚረዳ ሲሆን ለዚህ ምክንያት ያላቸው ጸረ oxidant ና ጸረ መመረዝ ተግባር ነው። በእንስሳም ሆነ በሰው ላይ የተደረጉ ጥናቶች እንደሚያሳዩት አረንጓዴ ሻይ በፀሐይ የሚመጣ ጉዳትን እንደሚቀንስ ይታመናል። ነገር ግን ምን ያህል መጠቀም እንዳለብን ጥንቃቄም መታከል እንዳለበት የተለያዩ ጥናቶች ያሳያሉ። በዚህ መሰረት በቀን ውስጥ ከ1 እስከ 2 ሲኒ አረንጓዴ ሻይ መውሰድ ይመከራል። ሌላው መጠቀስ ያለበት ጉዳይ በአረንጓዴ ሻይ ውስጥ ካፌን እንደሚገኝ ነው። ስለዚህም ለካፌን ስሜታችሁ ሱስ ከሆነ አንድ ስኒ በቂ እንደሆነ ባለሙያዎች ይነግራሉ። አረንጓዴ ሻይ tannins ወይም ደግሞ የብረትና የ folic acid ን ውህድ የሚቀንስ እንደሚገኝበትና ስለዚህ ነፍሰ ጡር ከሆኑ ከዚህ ሻይ ከመውሰድ ጥንቃቄ እንድታደርጉ ባለሙያዎች ይመክራል። አረንጓዴ ሻይን እንደ ዝንጅብልና ሌሎች ጠቃሚ ንጥረ ነገሮች ላይ በማዋሃድ በሌሎች ነገሮች ጋር አብሮ መውሰድ እንደሚቻል ጥናቶች ያሳያል። የማራኪ ጤና መረጃችን በዚሁ ይጠናቀቃል። ሳምንት በሌሎች መረጃዎች እንገናኝ። ጤና ይስጥልኝ።